የፍርሃት መንፈስ ልቀቀኝ ምናምን ትላላችሁ። ኤልያስ ምን አለ ቢገስጽ፣ የአምላኩን ስም ጠርቶ ቢቃወም፣ ነገር ግን ኤልያስ ተቃወመ አይልም፣ ፈርቶ ሸሸ፣ ፈርቶ ስፍራ ለቀቀ። ዛሬ በፍርሃት ምክንያት ስፍራ የለቀቃችሁ ትመለሳላችሁ። እግዚአብሔር የኃይል መንፈስ ያካፍላችኋል። ኢየሱስ ስም ዛሬ ጠላታችሁን ትጋፈጣላችሁ። አሜን ነው ወይ? ኢየሱስ ጌታ ነው። እና ፈርቶ ሸሸ፣ ፈርቶ ሀገር ለቀቀ። ይሄ ትልቁ ኤልያስ ፈርቷል። ፍርሃት ብርቅ አይደለም። አባቶች ፈርተዋል። ኤልያስ ፈርቷል። ከፍርሃት የሚያወጣው ከፍርሃት የማውጫ መልእክት ያለው ኤልያስ አንድ ጊዜ ፈርቶ ሸሽቷል። ትጥቅ ፈቷል። ታውቃላችሁ፣ እንትን መሳሪያ ከፈታው ወሬ የፈታው ሲባል ቢዝነሴ እንዴት አድርጎ ነው outshine የሚያደርገው ብለህ ትሰጋለህ። እንደ አገልጋይ አሁን ይሄ ሁሉ አገልጋይ አለ፣ እንዴት ብዬ ነው shoot የማደርገው፣ እንዴት ብዬ ነው ምናምን ብለህ ትሰጋለህ። ብዙ ፍርሃት አለ። እግዚአብሔር ደግሞ እንደዚህ እያላችሁ ነው ያለው፣ የፈራችሁት አይወርሳችሁም። ምንድነው? ቤት ውስጥ የተጠራቀመ ፍርሃት አይወርስህም። እኔ የተናገርኩ ነገር ካለ እሱ ነው የሚወርስህ። እኔ ከተናገርኩ በላይ ፍርሃት አይበልጥም እያለ ነው። ፍርሃት ድምፅ አለው። ፍርሃት ንግግር አለው። ፍርሃት የሚያወራው ነገር አለ። ዛሬም እኔ ላወራ መጥቻለሁ። እግዚአብሔር እንደዚህ ይላችኋል፣ አትፍሩ ይላችኋል። እግዚአብሔር ለሰው እድል ነው የሚሰጠው። ታውቃላችሁ፣ እግዚአብሔር ለሰው ዘመን ይሰጥና በዘመን ውስጥ ደግሞ season ይሰጣል። ያንተ ወቅት፣ ያንተ ጊዜ፣ ያንተ እድል። አሁን ዛሬ እድል ነው። በእድል ውስጥ እንደፈለክ ቦርቅ። አብርሃም ሆይ አትፍራ። ከዛስ እኔ ለአንተ ምንድን ነኝ? ጋሻ ነኝ። አብርሃም ሆይ የተናገርኩ እኔ ነኝ፣ የምፈጽመው እኔ ነኝ። ያልኩት እኔ ነኝ፣ የማደርገው እኔ ነኝ። የተናገርኩ እኔ ነኝ፣ መጥቼ የምፈጽመው እኔ ነኝ። ዛሬ ለማን እንደመጣው አላቅም። እግዚአብሔር ከተናገራችሁ ይፈጸማል። እግዚአብሔር ከተናገራችሁ ሳይሆን አትሞቱም። እግዚአብሔር ከተናገራችሁ ሞት እንኳን አይወስዳችሁም። እግዚአብሔር ወዳላለው ስፍራ ሄደ። እግዚአብሔር ምንድን ነው ያለው? እመጣለሁ፣ ባርካለሁ፣ ይህንን እስቲ ተመልከት፣ እንትን ከዋክብቶችን ቁጠር፣ እንደዚህ ከዋክብት አበዛሃለሁ፣ ታላቅ ሕዝብ አረጋሃለሁ። ሰባት ታላላቅ በረከቶች፣ ሰባት covenant ኦች፣ ትልልቅ በረከቶች እግዚአብሔር ተናግሮት ነበር። ያንን በረከት ዘነጋ። ያንን በረከት ጥሎ ወደ አጋር ቤት ገባ። የሚገርማችሁ በሌላ አማርኛ back አረገ ማለት ተናገረኝ እንጂ የፈራሁት አይወርሰኝም። ከማዕበል ድምፅ የኢየሱስ ድምፅ ይበልጣል።
ምሕረቱን በእኔ የገለጠ እግዚአብሔር ይመስገን ይላል። አሜን። የከበበህን የከበበ ሌላ ጉልበተኛ አለ ወንድሜ። ሃሌሉያ። በተከበበ ከተማ የሚያስደንቅ ምሕረቱን በአንተ ላይ ያበዛ ኢየሱስ ጌታ ነው። ከእኛ ይልቅ ጠላቶቻችን ስለኛ ያውቃሉ። ጦር ስላልተወረወረ አይደለም፣ እግዚአብሔር ጋሻ ሆኖ ነው የቆምነው። አሜን። ዛሬ የማካፍላችሁ እግዚአብሔር ቃል በዘፍጥረት ምዕራፍ 15 ላይ ያለውን የጌታን ቃል ነው ማነብላችሁ። የመልእክቴ ርዕስ የፈራችሁት አይወርሳችሁም በሚል ዘፍጥረት ምዕራፍ 15 ላይ እንደዚህ ይነበባል የጌታ ቃል። ከዚህ ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም። አሜን በሉ እስቲ ሃሌሉያ። ይህ አይወርስህም ነገር ግን ከጉልበት
የሚወጣው ይወርስሃል ይላል። ኢየሱስ ጌታ ነው። እንግዲህ በመጽሐፋችን ላይ መጽሐፍ ቅዱስ ላይ በሙሉ ስታጠኑ በጣም ታላላቅ giant የሆኑ ትልልቅ ነቢያቶች፣ ትልልቅ የእምነት አባቶች፣ አባት የሚባሉ፣ ነቢያት የሚባሉ፣ ሐዋርያት የሚባሉ፣ የእምነት መሰረቶች የሚባሉ፣ አማሃዶች ዋኖች የሚባሉ መጽሐፍ ቅዱስ ላይ በሙሉ ስትመለከቱ ፈርተዋል።
እቺን ነገር በሉትና ከዛ እቀጥላለሁ። ፍርሃት ብርቅ አይደለም በሉት። ከጎናችሁ ደግማችሁ ንገሩት። አዎ ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
እና በጣም ብዙ ሰዎች ፈርተዋል። ለምሳሌ በዚህ መጽሐፍ ላይ አብርሃምን ስትመለከቱት አብርሃም ፈራ ይላል። ፈራ። መጽሐፍ ቅዱስ ላይ ስትመለከቱ ኤልያስ ይሄ ትልቁ ነቢይ ከአፌ ቃል በቀር በእነዚህ 3 ዓመታት ተኩል ዝናብ አይሆንም፣ ጠል አይሆንም፣ ሰማያትን ዘግቻለሁ ያለ ኤልያስ የእግዚአብሔር ነቢይ፣ የእግዚአብሔር አፍ፣ ነገስታትን የማይፈራ፣ ነቢያትን ሐሰተኛ ነቢያቶችን የሚገለባብጥ ኃይለኛው ኤልያስ፣ እግዚአብሔር ከቃሉ ጋር የሚቆምለት ኤልያስ አንድ ጊዜ ኤልዛቤል እገልሃለሁ አለችው። እገልሃለሁ፣ ነገ በዚህ ጊዜ ከአማልክቶቹ እንዳንዱ አደርግሃለሁ አለው። እገልሃለሁ፣ አጠፋለሁ አለችው። ይሄ ጀግናው ኤልያስ፣ ይሄ የሚተነብይ ኤልያስ፣ ዘሩ የማይታወቅ፣ ቤተሰቡ የማይታወቅ፣ ውልደቱ የማይታወቅ ቴስብያዊ ኤልያስ፣ እናት አባቱ የማይታወቅ፣ ራሱን ለእግዚአብሔር የለየ ጀግና ደፋር የሆነ፣ ሲናገር boldly የሚናገር ኤልያስ አንድ ቀን አንድ ኤልዛቤል በጓዳ እገልሃለሁ አለችው። እገልሃለሁ አለችው። የፍርሃት መንፈስ ልቀቀኝ ምናምን ትላላችሁ። ኤልያስ ምን አለ ቢገስጽ፣ የአምላኩን ስም ጠርቶ ቢቃወም፣ ነገር ግን ኤልያስ ተቃወመ አይልም፣ ፈርቶ ሸሸ ይላል። ፈርቶ ስፍራ ለቀቀ። ዛሬ በፍርሃት ምክንያት ስፍራ የለቀቃችሁ ትመለሳላችሁ። እግዚአብሔር የኃይል መንፈስ ያካፍላችኋል። አሜን። በኢየሱስ ስም ዛሬ ጠላታችሁን ትጋፈጣላችሁ። አሜን ነው ወይ? ኢየሱስ ጌታ ነው። እና ፈርቶ ሸሸ፣ ፈርቶ ሀገር ለቀቀ። ይሄ ትልቁ ኤልያስ ፈርቷል። ፍርሃት ብርቅ አይደለም። አባቶች ፈርተዋል። ኤልያስ ፈርቷል። ከፍርሃት የሚያወጣው ከፍርሃት የማውጫ መልእክት ያለው ኤልያስ አንድ ጊዜ ፈርቶ ሸሽቷል። ትጥቅ ፈቷል። ታውቃላችሁ፣ እንትን መሳሪያ ከፈታው ወሬ ፈታው ሲባል ሰምታችኋል። ታውቃላችሁ፣ ወሬ ያሸብራል። ወሬ ትጥቅ ያስፈታል። አገልግሎት ያስጥላል። ለእግዚአብሔር ያላችሁን መታመን ይቀማችኋል። Trust ኣችሁን ይቀማችኋል። እግዚአብሔር ከተናገራችሁ ነገር ይልቅ ወሬ፣ እግዚአብሔር ከተናገራችሁ ነገር ይልቅ ፍርሃት ቤታችሁን፣ ዘመናችሁን፣ አገልግሎታችሁን፣ ጤንነታችሁን ይቆጣጠረዋል። ዛሬ በኢየሱስ ስም ከፍርሃት ድንኳን ነቅላችሁ ትወጣላችሁ። ያመነ አንድ ሰው አሜን ይበለኝ። ትወጣላችሁ። ፈርተዋል። ኤልያስ ፈርቷል። በቃ ምንም ማስተባበያ የለውም። ለምሳሌ ጳውሎስ ፈርቷል። መከራው ከብዶበት ማዕበሉ አውራቂስ ተነስቶ ለሕይወታችን ተስፋ እስክንቆርጥ ድረስ የተነገረውን ነገር ሊያስጥለው እግዚአብሔር ከማለዳ በደማስቆ መንገድ ሲሄድ የተናገረው መልእክት አለ። በነገስታት ፊት ትቆማለህ፣ ሰባኪ ነህ፣ ኃይለኛ ነህ፣ በአንተ ይህንን ይህንን እሰራለሁ ብሎ ተናግሮታል። ነገር ግን የመጣበት አውራቂስ የመጣበት ማዕበል አስጣለው። የመጣበት ማዕበል ፍርሃት ውስጥ ከተተው። ለሕይወታችን ተስፋ እስክንቆርጥ ድረስ ተስፋ የቆረጡ አሉ። እሺ፣ ኢየሱስ ጌታ ነው። አሜን አሜን ነው ወይ? የፈሩ አሉ። ደቀ መዛሙርቱ ኢየሱስ አብሯቸው መርከቡ ላይ እያለ ፈርተዋል። ደህና ናቸው፣ ደህና ናቸው። አሁን ወደ ዋናው ሐሳቤ ልመጣ ነው። ይሄ አሁን መንደርደሪያ ነው። እና ፈሩ። አንተ ኢየሱስ አብሮ እያለ ኢየሱስ እኮ ተኝቷል ይላል። አይ ኢየሱስ ተኝቶ እነሱ ይሸበራሉ። ኢየሱስን አስተኝተውት እነሱ ይሸበራሉ። ፈሩ ይላል፣ ጣሉ ይላል። ያላቸውን ነገር ሁሉ ጣሉ፣ አስጣላቸው። ፍርሃት ያስጥላል። ፍርሃት እግዚአብሔር የገባልን ኪዳን እንድትጥል ያደርጋል። ፈሩ ይላል። አሁን በደንብ ስሙኝ። መጽሐፍ ቅዱስ ላይ አትፍራ የሚለው ቃል ተደጋግሞ የተነገረ ቢሆንም ሰዎችን ግን የሚያስፈራሩ ነገሮች ስላሉ ሰዎችም ስለሚፈሩ በጣም ብዙ አትፍራ የሚል ቃል ተደጋግሞ ተጽፏል። እንዳንፈራ የሚያደርገን ብዙ ነገሮች ቢኖሩም እንድንፈራ የሚያደርገን ግን አንድ ነገር ብቻ አለ። እርሱም እግዚአብሔር።
አሜን። መጽሐፍ ሲናገር እንደዚህ ይላል፣ የሚያስፈራችሁና የሚያስደነግጣችሁ እርሱ ይሁን ይላል። አሜን። ኢየሱስ ጌታ ነው። የሚያስፈራችሁና ይኸው እንደውም አንድ መጽሐፍ ሳነብ በዓለም ላይ የተጠና ጥናት ነው። የሰው ልጅ ከሚፈራበትና ከሚጨነቅበት 100% ማለት ነው። 100% አሁን ለምሳሌ ይሄንን አውጣችሁ፣ ይሄንን ብላችሁ፣ ይሄንን ብላችሁ ከምትጨነቁበት 100% ብትጨነቁ 99%ቱ አይደርስበትም ይባላል። የሰማችሁ 99%ቱ አይደርስበትም። በቃ በባዶ ነው ሰው የሚጨነቀው የሚፈራው ምናምን። እና ስለዚህ መጽሐፍ የሚያስፈራችሁና የሚያስደነግጣችሁ እርሱ ይሁን ይላል። በሁኔታዎች ላይ ስናደርግ የሚከሰት ነው ፍርሃት። ፍርሃት እምነት በባህር ላይ ሲሄድ ፍርሃት ደግሞ በባህር ውስጥ ያሰጥማል። እምነት ወደ እግዚአብሔር ሲያቀርብ፣ ፍርሃት ደግሞ ከእግዚአብሔር ያርቃል። ድፍረት ከጓዳ ወደ አደባባይ ሳይወጣ፣ ፍርሃት ደግሞ ከአደባባይ ወደ ጓዳ ያስገባል። ፍርሃት የእግዚአብሔርን አብሮነትና የእርሱን ኃይል ካለመረዳት የሚመነጭ ነው። ፍርሃት ቀንበር ነው። አቀርቅረህ እንድትሄድ ያደርግሃል። 10 ጊዜ አልፈራም የሚለውን ቃል ደጋግመህ በማለት እና በማስባል ፍርሃትን አታመልጠውም፣ አይለቅህም። ፍርሃት በእግዚአብሔር መንፈስና እግዚአብሔርን በመረዳት የሚለቅ መንፈስ ነው። አሁን በደንብ ስሙ። እየሰማችሁ ነው? ጌታን እየሰማችሁ ነው? እውነታችሁ ነው? እሺ፣ ጌታ ይባረክ። እግዚአብሔር ወደ አብርሃም መጥቶ ያለው ምንድን ነው? አትፍራ፣ የፈራኸው አይወርስህም አለው። ፍርሃት አንዱ፣ ስሙኝ አሁን በደንብ፣ ፍርሃት የእምነት ተቃራኒ ነው። ፍርሃት ከሚወስድባችሁ ነገር አንዱ እግዚአብሔር የገባላችሁን የተስፋ ቃል ነው የሚቀማችሁ። አሁን እግዚአብሔር አብርሃም ጋር መጥቶ ምንድን ነው ያለው? አትፍራ፣ እኔ ለአንተ ምንድን ነኝ? ጋሻ ነኝ። አሜን አሜን ነው ወይ? እኔ ለአንተ ጋሻ ነኝ። አንዳንድ ጉዳያችሁ አሁን ለምሳሌ አብርሃም ጀግና ነው አይደል? ጀግና አይደለም? አብርሃም በጣም ጀግና እኮ ነው። Giant የሆነ ሰው እኮ ነው። የእምነት አባት ነው። በእምነት ዓለም ከእግዚአብሔር ጋር ባለው combination የእምነት አባት ነው። ለእኛም የእምነት አባት ነው። እንደገና ደግሞ የወንድሙን የሎጥ አምስት ሀገሮች አብረው መጥተው የሎጥን ንብረት ዘርፎ ይዞ ሄደው ነበር። ከዛ አብርሃም 312 ሎሌዎች አሉት፣ ወታደሮች አሉት አብረው የሚያገለግሉ። እና እነሱን ይዞ አብርሃም የወንድሙን የሎጥን ንብረት አስጣለ ይላል። አንበሳ አይደለም፣ ተዋጊ አይደለም፣ አሸናፊ አይደለም፣ ለሌላው ሲሆን የሚያሸንፍ አይደለም። ለሎጥ ለወንድሙ ሎጥ አሸንፎ አልተቀበለም። ነገር ግን ወደሱ ሲመጣ ፈራ። አንዳንድ ጊዜ ሌላው በአንተ ቃል ተጽናንቶ ወጥቶ ወደ አንተ ጉዳይ ስትመጣ አንተ ትፈራለህ። አሁን አንዳንዱ እንጸልይለታላ በሽተኛ መጥቶ ማለት እግዚአብሔር ይፈውስሃል፣ ያድንሃል፣ ነፃ ትወጣለህ፣ ትመሰክራለህ ምናምን ብለን እኛ ስንታመም ሐኪም ቤት እንሄዳለን። ወደ አንተ ጉዳይ ስትመጣ ትፈራለህ። ለምሳሌ በጳውሎስ አገልግሎት በጣም ብዙ ሰው ነፃ አልወጣም። ኢየሱስ ጌታ ነው። ከጎናችሁ ያለውን ሰው አትፍራ በሉት። አሜን ነው። በጳውሎስ አገልግሎት ብዙ ሰው ነፃ አልወጣም። በጣም ብዙ ሰው አይደለም። በእጁ ታምራት አልሆነም። Mighty miracles አልሆነም። የልብሱን እኮ ልብሱን ማንኛውም ሰው ከልብሱ የወሰደ በየትኛውም ቦታ ላይ ቢሆን የጳውሎስ ልብስ ይፈውሳል አይደለም? ታምራት ያደርጋል። 13 መጽሐፍ ጽፏል። ትልልቅ ነገር በሕይወቱ ተከስቷል። ሶስተኛ ሰማይ ሄዷል። በጣም ብዙ ነገር በሕይወቱ አልፏል። ግን መጽሐፍ ቅዱስ ሲናገር ጳውሎስ አንድ ጊዜ እግዚአብሔርን ሲለምነው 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 ወደ ራሱ ጉዳይ ሲመጣ እግዚአብሔር አልሰማም አለ። በሽታ ነበረበት ይላሉ አንዳንድ ሰዎች። አንዳንድ ሰዎች ብዙ የከበቡት የወንድም ጠላቶች ነበረበት ይላሉ። ብቻ የሆነ ነገር ለምኖ ለምኖ እግዚአብሔርን ለመነው። አንድ ጊዜ ለመነው፣ ሁለት ጊዜ ለመነው፣ ሶስት ጊዜ ለመነው። በሶስተኛው እግዚአብሔር መልስ ይዞ መጣ። በሽታው ካንተ ጋር ይቀጥላል አለ። በአንተ የሚገለጠው ጸጋዬ ይበቃል አለ። አሁን በሽታው ኃይል እንዳይኖረው ጸጋ እሰጥሃለሁ አለ። ቀጥላለሁ አገልግሎት።
ለኢየሱስ ይሁን። አሜን። ኢየሱስ ጌታ ነው። እና አብርሃም ፈራ። ወደ ራሱ ጉዳይ ሲመጣ ፈራ። ለሰው ጀግና ነው፣ ለወንድሙ ጀግና ነው፣ በጦርነት ጀግና ነው። ወደ ራሱ ጉዳይ ሲመጣ ግን ፈራ ይላል። ፍርሃት ከሚያደርግ ነገር አንዱ ተስፋን እንዳትመለከት ያደርግሃል። ፍርሃት የእምነት ጋሬጣ ነው። ተስፋን እንዳትመለከት። ለምሳሌ ትላንትና ምንድን ነው? ቅዳሜ ነው። እሺ፣ በሌላ አማርኛ ልንገራችሁ። ትላንትና ታሪክ ነው አይደል? በህይወትህ የማይደገም ትላንት ነው። ልክ ነኝ? ታሪክ ነው በቃ። አሁን በጣም ብዙ ሰዎች የታሪክ ሰዎች ናቸው። የትላንትና ስብራት፣ የትላንትና ውድቀት፣ የትላንትና ፍርሃት፣ የትላንትና እንደዚህ ያደረገኝ እንትና እንደዚህ ያደረገኝ፣ እጮኛዬ ተወኝ እንትን ምናምን። እጮኛ ከተወ ሌላ መቀጠል እኮ ነው። ሌላ ምንም አዲስ ነገር የለም። እና እንትና እንደዚህ ያደረገኝ ምናምን። በትላንት ውስጥ የታሰሩ ሰዎች አሉ። በትላንት ውስጥ ትላንትና አልተሳካልኝም፣ እግዚአብሔር ዛሬ ሰጥቷል፣ ይሳካልሃል። ትላንትና ነግጄ አላተረፍኩም፣ ዛሬ ታተርፋለህ። አሁን ያው በጣም ብዙ ሰው በትላንትና ውስጥ ነው ያለው። ትላንትና እንደዚህ ያልሆንኩም፣ ትላንትና እሱ መንገድ ባይዘጋብኝ፣ ትላንትና እሱ ባይቃወመኝ፣ ትላንትና በኮሚቴ ተደራጅቶ ባያባሩኝ ምናምን ነው የሚለው። ልንገርህ፣ ትላንት የሚባል ነገር ላይደገም ሄዷል። ሌላ ደግሞ አለ፣ እድል የሚባል አለ። ዛሬ እድል ነው። እግዚአብሔር ለሰው እድል ነው የሚሰጠው። ታውቃላችሁ፣ እግዚአብሔር ለሰው ዘመን ይሰጥና በዘመን ውስጥ ደግሞ season ይሰጣል። ያንተ ወቅት፣ ያንተ ጊዜ፣ ያንተ እድል። አሁን ዛሬ እድል ነው። በእድል ውስጥ እንደፈለክ ቦርቅበት፣ ዘምርበት፣ አገልግልበት፣ አስብበት። አሜን ነው ወይ? አሜን ነው ወይ? ነገ ደግሞ ተስፋ ነው። ያልመጣ ነገር ተስፋ ነው። እግዚአብሔር እድል ብቻ አይደለም የሰጠ፣ ተስፋ። ፍርሃት አንዱ ከሚያደርግ ነገር አንዱ ተስፋህን ይዘጋብሃል። ጋሬጣ ነው። ነገን እንዳትመለከት ጋሬጣ ይሆንብሃል። ነገን ወደ አንተ እንዳይመጣ፣ የነገ ሀብት ወደ አንተ እንዳይመጣ፣ የነገ የእግዚአብሔር አቅርቦት ወደ አንተ እንዳይመጣ። እኔ ሁል ጊዜ የምለምነው ጸሎት አለ። እግዚአብሔር ሆይ፣ ሰማይ በእኔ ህይወት ላይ ያዘጋጀውን አቅርቦት ሁሉ አብልተህ ግደለኝ ነው ምለው። ሁሉን ነገር ጨርሼ ነው የምሞተው። በፍርሃትማ አይገለንም። ዛሬ በጌታ በኢየሱስ ስም ከተወሰኑ ሰዎች ላይ በፍርሃት የገባ መናፍስት ለቆ ይወጣል። አሜን። አብርሃም ቤት ይሄ ጀግና ሰው፣ ይሄ ኃይለኛ ሰው፣ ይሄ ተዋጊ ሰው ኑሮው የፍርሃት ሆነ። እግዚአብሔር ተናግሮት፣ እግዚአብሔር ብዙ ነገር ብሎት፣ ሰው ተናግሮት ቢሆን ችግር የለውም። ከነቢይ ድምፅ ሰምቶ ቢሆን ችግር የለውም። እግዚአብሔር ወዳጄ የሚለው ለአብርሃም እኮ ታውቃለህ፣ እግዚአብሔር ሳይናገር ምንም አያደርግም። ታውቃላችሁ፣ ሰዶምና ጎሞራን ሊያጠፋ መጣ እግዚአብሔር እና በቃ ገለባብጣታለሁ ምናምን ብሎ መጣና የሚገርማችሁ አልገለባበጣትም። አብርሃም ጋር መጥቶ ላጠፋት ነው፣ ምን ታስባለህ? አንተ እግዚአብሔር ሀገር እኳ ሊያጠፋ ሲል አብርሃምን ያማክረዋል። ሻካራ ዳላማስ ወዳጁ እኮ ነው። እግዚአብሔር የአብርሃም ወዳጅ ነው። አሜን። እና እግዚአብሔር እንደዚህ አለ፣ አጠፋለሁ አለው። ሰዶምን ድብልቅልቋን አወጣለሁ አለ። ወደ ላይ ኃጢአታቸው መጥቷል፣ በቃ ደበላልቀዋለሁ ሲል አብርሃም እንደዚህ አለው፣ ጌታ ሆይ አለ፣ 50 ጻድቅ በሰዶም ቢኖር ታጠፋለህን አለው። አላጠፋም አለው እግዚአብሔር። አላጠፋም። ጌታ ሆይ እንድናገር ፍቀድልኝ። 45 ቢኖር፣ 40 ቢኖር፣ 30 ቢኖር፣ ሰውየው እኮ ብሎ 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 አምስት ጻድቅ ቢኖር አላጠፋም አለ እግዚአብሔር። ድብልቅልቋ ሰዶም ጎሞራ ያየ ሁሉ እንዲቀልጥ ማለት ነው። የሰው የሎጥ ሚስት እኮ ወደ ኋላ ስትመለከት እዛው። እግዚአብሔር ሰዶምን ሊያጠፋ ሲመጣ አብርሃምን አማክሮት፣ ወዳጅ እኮ ነው አንተ ወዳጅ፣ አብርሃም ወዳጁ ነው። ወዳጁ ሆኖ ግን ፍርሃት ገባ አብርሃም ቤት፣ ፍርሃት ገባ። አብርሃም ፈራ። ወዳጅ የሚለው ኢየሱስ ጌታ ነው። ፍርሃት ታውቃላችሁ፣ ቅድም እንዳልኳችሁ ተስፋ ያሳጣችኋል። ፍርሃት ትጥቅ ያስፈታል። ፍርሃት የማያደርጋችሁ ነገር የለም። እግዚአብሔር ለአብርሃም እንደዚህ ነው ያለው። መጣና እንደዚህ ያለው፣ አብርሃም ሆይ አትፍራ። አሜን። አብርሃም ሆይ አትፍራ። ይኸው
አሁን ከመዘግየቴ የተነሳ አንተ ቤት ፍርሃት ገብቷል። የተናገርኩ እኔ ነኝ፣ የምፈጽመው እኔ ነኝ። እግዚአብሔር እኮ ለማለት አይናገርም፣ አንተ ለማድረግ ነው። Praise God። እግዚአብሔር እንደ ሰው አይደለም። አሁን ሰው የሆነ ነገር አይቶ የሆነ ነገር ነሽጦት ምናምን የሆነ ነገር ይልሃል፣ መልእክት ይነግርሃል። እግዚአብሔር ግን እንደ ሰው አይደለም። ሲናገር ማንንም አይቶ አይናገርም። መልክህን አይቶ አይናገርም። ቁመናን አይቶ አይናገርም። ዘርን አይቶ አይናገርም። Status ን አይቶ አይናገርም። እግዚአብሔር ሲናገር ከራሱ ነው፣ ሲያደርግም ከራሱ ነው። ኢየሱስ ጌታ ነው። ዛሬ እግዚአብሔር የተናገራችሁ በሕይወታችሁ ይፈጸማል። ለምንድን ነው ገዜ ዛሬ መጣው ካላችሁኝ፣ ፍርሃትን ለማባረር ነው የመጣሁት። አሜን። 2015 ዘና ብለህ ትገባለህ። ፓርዳኖ ካራዳኖ። አሜን። እኔ እንደውም 2015 ተበቃ ታውቆኛል፣ ልባረክ ነው በቃ። ወራ ባባባሳና ማን ኢየሱስ ጌታ ነው። አሜን ነው ወይ? አሜን። ዛሬ ፍርሃትን ከቤታችሁ አባራለሁ። እግዚአብሔር መጥቶ እንደዚህ አለ፣ አብርሃም ሆይ አትፍራ። አንድ ጊዜ ጮኻችሁ እንደ ጀግና አልፈራም ትላላችሁ። ድገሙ እስቲ አንድ ጊዜ ድገሙ፣ አንድ ጊዜ አልፈራም። ኢየሱስ ጌታ ነው። አሜን። አብርሃምን እንደዚህ አለው፣ አብርሃም ሆይ አትፍራ። ከዛስ እኔ ለአንተ ምንድን ነኝ? ጋሻ ነኝ። እኔ ለአንተ ምንድን ነኝ? ጋሻ ነኝ። አብርሃም ሆይ የተናገርኩ እኔ ነኝ፣ የምፈጽመው እኔ ነኝ። ያልኩት እኔ ነኝ፣ የማደርገው እኔ ነኝ። የተናገርኩ እኔ ነኝ፣ መጥቼ የምፈጽመው እኔ ነኝ። ዛሬ ለማን እንደመጣው አላቅም። እግዚአብሔር ከተናገራችሁ ይፈጸማል። እግዚአብሔር ከተናገራችሁ ሳይሆን አትሞቱም። እግዚአብሔር ከተናገራችሁ ሞት እንኳን አይወስዳችሁም። ለማን መጣው ዛሬ? ለአንተ መጥቻለሁ። ኢየሱስ ጌታ ነው። ይኸው ልንገርህ፣ እግዚአብሔር የገባልህ ቃል እስከሚፈጸም ድረስ ግደለኝ ብትል እግዚአብሔር አይገልህም። ሴጣንን ምናምን ተው፣ ሴጣን ምናምን እንደዚህ ያደርገኛል ምናምን ምናምን ተው። እግዚአብሔር ይኸው ኤልያስ እኮ ከአባቶቼ አልበልጥም ውሰደኝ ሲል አትሞትም አለ። ይኸው ከአባቶቼ አልበልጥም የሚለው ቃል መንፈሳዊ ቅናት መስሏችሁ ነው እንዴ? መንፈሳዊ እኮ ቅናት አይደለም። አሁን አንዳንዱ ሰው መከራ ሲከብደው ግደለኝ ይላል። ለምን ይገላል? በልተህ ጠጥተህ ነው እንጂ መሞት ያለው። አሜን። እኔ ታውቃለህ፣ አሁን ከብዶ ምናምን መከራ ጌታ ሆይ መች ነው የምትመጣው የሚለውን ጸሎት አልቀበልም። እሱ ጌታ ሆይ መከራው ከብዶ ነው ይኸው ማለት ያለብህ ኢየሱስ እንዲመጣ ከናፈቅ ደስ እያለ ሁሉ ነገር ሞልቶልህ ጌታ አትመጣም ማለት ያለ። አሁን ለምሳሌ ልንገራችሁ፣ አሁን ሳይኖር ጾም ጸሎት መጸለይና ኖሮ ጾም ጸሎት መጸለይ አይለያይም። ሳይኖር ወደህ ትጾማለህ፣ ወደህ ትጾማለህ። ምን ታመጣለህ? ኢየሱስ ጌታ ነው። ይኸው መንፈሳዊ ቅናት እንዳይመስላችሁ እንትን ኤልያስ የቀናው ፈርቶ ነው። አሁን አንዳንድ አገልጋዮች እንደዛ ሲሉ ፈርተው ነው። እሺ ወይ የቤት ኪራይ ድው እያደረጋቸው ነው። ጌታ ናፍቆኛል ምናምን ሲሉ ብዙ እንትን እንዳትሉ። ይኸው ልንገራችሁ፣ ሞት እንኳን አይወስድህም። አሜን። ሳትጨርስ አትሞትም። እግዚአብሔር የተናገረን ሳትበላ አትሞትም። እግዚአብሔር የተናገረን ሳትጨብጥ አትሞትም። እኔ ዛሬ ለእናንተ ልናገር መጥቻለሁ። እግዚአብሔር ወደ ተናገራችሁ ስፍራ ያደርሳችኋል። መጽሐፍ ሲናገር አብርሃምም እግዚአብሔር ወደ ተናገረው ስፍራ ደረሰ ተብሎ ተጽፏል። እግዚአብሔር ያደርሳችኋል። እግዚአብሔር ያደርሳችኋል። ወደ ተናገራችሁ ቦታ ትደርሳላችሁ። ማን ነው ጮኾ ሞገስ ሰጥቶ አሜን የሚለኝ? ክብር ለኢየሱስ ይሁን። አሜን ሃሌሉያ። ኢየሱስ ጌታ ትደርሳለህ። ፍርሃት አይበላህም። አሜን ነው ወይ? ፍርሃት አይበላህም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር የምትዘገይ ተስፋ ልብን ታሳዝናለች ይላል። ታውቃላችሁ ነገር ሲዘገይ አሁን አብርሃም እኮ እኔ በጣም ቆይ እኔ ጌታ እንደው ለምን ደስ እንደሚለኝ ታውቃለህ? እግዚአብሔር አሁን ለምሳሌ የሆነ ሰው ደስ ትለውና ቃል ይገባልሃል። እግዚአብሔር ታውቃለህ ሞቅ ብሎት ቃል አይገባም። ሞቅ አይለውም እኮ እሱ ሁሌ ሞቅ እንዳለው ነው።
አንተን ነው እኮ የሚያጋግልህ እንጂ እግዚአብሔር እኮ ዓለም ሁሌ ኮንፈረንስ ነው። እግዚአብሔርን እኮ በኮንፈረንስ አታነቃቃው። Praise God፣ አሜን። እግዚአብሔር የሚገርማችሁ አብርሃም አሁን ፈራ ይልና ዝም ብሎ ፈርቶ ቢኖር እኮ ጥሩ ነበር። ፈርቶ አጋር ጋር ገባ ይላል። ዝም ብሎ ፈርቶ በቃ አልፈራም እንትን ነው ምናምን ምናምን ልሳን የተናገረ እኮ ቢቀመጥ ጥሩ ነበር። ግን ፈራ ይልና ፍርሃቱን ስትመለከቱ ፍርሃቱ የተገለጠበት መንገድ እንትና መታ ሚስቱ መታ ነገረችው። ለምን ዝም ብለን እድሜያችንን ከምንገፋ ለምን አጋር ጋር ገብተህ የሆነ ነገር አይፈጠርም አለችው። እና አጋር ጋር ገባ። አጋር ጋር እግዚአብሔር ወዳላለው ስፍራ ሄደ። እግዚአብሔር ምንድን ነው ያለው? እመጣለሁ፣ ባርካለሁ፣ ይህንን እስቲ ተመልከት፣ እንትን ከዋክብቶችን ቁጠር፣ እንደዚህ ከዋክብት አበዛሃለሁ፣ ታላቅ ሕዝብ አረጋሃለሁ። ሰባት ታላላቅ በረከቶች፣ ሰባት covenant ኦች፣ ትልልቅ በረከቶች እግዚአብሔር ተናግሮት ነበር። ያንን በረከት ዘነጋ። ያንን በረከት ጥሎ ወደ አጋር ቤት ገባ። የሚገርማችሁ አጋር ቤት በሌላ አማርኛ back አረገ ማለት እኮ። ደህና ናችሁ? ደህና ናችሁ? በቃ back አረገ ሄደ ማለት እኮ ወደ አጋር ቤት። የሚገርማችሁ እግዚአብሔር ደስ የሚለኝ አንተ እግዚአብሔር የተናገረህን ነገር በመጠበቅ ወደ ሌላ ነገር ውስጥ ብትገባም እግዚአብሔር ሐሳቡን አይቀይርም፣ ይጠብቃል ብሎ ልጅ አንድ ቀን ይመጣል ይላል፣ እሰጠዋለሁ ይላል። እንደ ሰው መሰለ እንዴ? ሰው እኮ ፊትህን አይቶ የሆነ ቦታ ላይ ይሄ መሰሪ ምናምን ምናምን ብለህ ስታስወራበት አሃ ብሎ ይከለክላል የገባውን ቃል። እግዚአብሔር ግን የፈለገ ተናግረህበት አምተው እግዚአብሔርን በቃ እግዚአብሔር አያደርግም፣ ጠበቅኩት ጠበቅኩት፣ ያው እግዚአብሔር እንደዚህ ነው፣ ለሌላው ይመልሳል፣ ለብርቂቱ ይመልሳል፣ ለእኔ አይመልስም። እግዚአብሔር እንደዚህ ነው፣ አብረን የጸለይነው ልጅ አሜሪካን ጥልቅ ሲል እኔ እዚሁ ምናምን እያልክ ዝም ብለህ እግዚአብሔርን ታመዋለህ። እግዚአብሔር ቀን አለው። አሜን። የሚመጣበት ቀን አለው። አንተ ኢየሱስ ጌታ ነው። እግዚአብሔር ዛሬ ይመጣላችኋል። እንዴት እንደሚመጣ ባላቅም እግዚአብሔር ግን ዛሬ ይመጣላችኋል። ከፍርሃት ድንኳን ዛሬ ሰብራችሁ ትወጣላችሁ።
የሚገርማችሁ ምዕራፍ 17 ላይ እግዚአብሔር መጣ። ከአንድ ምዕራፍ በኋላ እግዚአብሔር መጣ። እንደዚህ አለው፣ አብርሃም ሆይ እኔ ኤልሻዳይ ነኝ። አንድ ጊዜ ጩሁ እስቲ። እግዚአብሔር እንደዚህ አለ፣ እኔ ኤልሻዳይ ነኝ። ሃሌሉያ አሜን ነው ወይ? ኤልሻዳይ ነኝ። ከዛ በኋላ ያለው ነገር በጣም በፊቴ ተመላለስ አልሰሃል፣ ፊቴን ትተሃል። ቁጣ እኮ አይደል? ፊቴን ትተሃል፣ በአጋር ፊት ተመላልሰሃል። አሁንም ግን የዛሬ ዓመት እመጣለሁ አለው። ክብር ለኢየሱስ ይሁን። የዛሬ ዓመት አንድ ደስታ ይዤ እመጣለሁ። የዛሬ ዓመት አንድ ሳቅ ይሆናል። የዛሬ ዓመት ተስፋ ይፈጸማል። የዛሬ ዓመት የተናገርኩ ነገር እጅ ይገባል። እረ ኢየሱስ ጌታ ነው። ደክመ ቢሆን እንኳን እግዚአብሔር ቃሉን አያጥፍም። ደክመ ጴጥሮስን አላያችሁትም? አንዴ ጥሎ ሄደ እኮ። ጥሎ ምንድን ነው አገልግሎት? አንተ እኮ ከአሳ ማጥመድ እንዴት አድርጎ shift እንዳደረገው አይተህ፣ ከአሳ ማጥመድ ወደ ሰው ማጥመድ። ግን አንድ ጊዜ ጴጥሮስ ተወ በቃ። ኢየሱስ 2 ቀን ሲቆይ አያየና ይሄ ነገር አያዋጣም፣ ይሄ አገልግሎት አያዋጣም፣ ወደ ቀድሞ ስራ ብገባ ይሻለኛል አለ። እና ታውቃላችሁ ጴጥሮስ አጥቦ ነው የተከተለው። እንትናን አይታችሁታል? ማን ነው? ኤልሳ። ኤልሳ ደግሞ አርዶ ነው የተከተለው። አጥበ ከተከተልክ ለመመለስ እድል አለ። አርደ ከተከተልክ ግን ለመመለስ ምንም እድል የለም። መታሰቢያ ሰብረ ነው የምትወጣው። ኢየሱስ ጌታ ነው። እና ተመለሰ ይላል። የሚገርማችሁ ጌታ ኢየሱስ በማለዳ መጣ። የኔ ጌታ ጴጥሮስ አለ ትወደኛለህ አለ። ክብር ለኢየሱስ ይሁን። አንዳንድ የመጽሐፍ ቅዱስ አዋቂዎች ሲናገሩ ከሐዋርያነት ተቆርጦ ነበር ይላሉ፣ ተነስቶ ነበር ይላሉ። ነገር ግን ጌታ እንደዚህ አለው፣ ትወደኛለህ? አሁንም እድል አለ አለ። ትወደኛለህ ብሎ ጠየቀው። አንተ የሚገርም ኢየሱስ ሁለት ጊዜ ጠየቀው። ትወደኛለህ ጴጥሮስ፣ ስምዖን ትወደኛለህ ሲለው ጌታ ሆይ እወድሃለሁ አለው። ስምዖን ትወደኛለህ አለው። አዎ እወድሃለሁ አለው። አሁን ለምሳሌ አንድ እጮኛችሁ ትወደኛለህ ብላ ብትጠይቅ ችግር የለውም። ትወደኛለህ፣ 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 ምን ሆነሻል አንቺ ሴትዮ ነው የምትለው።
አንድ እንትን ሰምቻለሁ። አንዱ አገልጋይ ነውና ለሩቅ አገልግሎት ይሄዳል እና አገልግሎት ሄዶ ከዛ ሚስቱን ወድሻለሁ ብሏት አያውቅም። አንድ ቀን ወድሻለሁ ብሏት አያውቅም። እና ለአንድ ወር አገልግሎት ሲቆይ ሚስቱን ናፈቀችው። ከዛ ደውሎ ሚስቴ ናፍቀሽኛል፣ I miss you፣ ወድሻለሁ ሲላት ለጌታ ክብር አንድ ጊዜ ድገመው ብሏለች። አሜን። አብርሃም ፈራ ይላል። ከዛ እግዚአብሔር እንደዚህ አለ፣ አብርሃም አለው እኔ አሁን ሁለተኛውን ነገር ነግሬያችሁ ጨርሳለሁ። ጌታ ይባረክ። ከጎናችሁ ያለውን ሰው ለምንድን ነው የምትፈራው ብላችሁ ጠይቁት። ለምንድን ነው የምትፈራው? ደግማችሁ ለምንድን ነው እጠረጥራለሁ፣ የሆነ ፍርሃት ለምንድን ነው የምትፈራው በሉት። ኢየሱስ ጌታ ነው። አሁን አንዳንዶቻችሁ ለጤናችሁ ትሰጋላችሁ፣ ስለምትኖሩበት ሀገር ትሰጋላችሁ፣ ስለ ቢዝነሳችሁ ትሰጋላችሁ፣ ትፈራላችሁ። እንዴት አድርጌ ነው ልጆቼን የማሳድገው ብለህ ትፈራለህ። ቢዝነሴ እንዴት አድርጎ ነው outshine የሚያደርገው ብለህ ትሰጋለህ። እንደ አገልጋይ አሁን ይሄ ሁሉ አገልጋይ አለ፣ እንዴት ብዬ ነው shoot የማደርገው፣ እንዴት ብዬ ነው ምናምን ብለህ ትሰጋለህ። ብዙ ፍርሃት አለ። እግዚአብሔር ደግሞ እንደዚህ እያላችሁ ነው ያለው፣ የፈራችሁት አይወርሳችሁም። ምንድነው? ቤት ውስጥ የተጠራቀመ ፍርሃት አይወርስህም። እኔ የተናገርኩ ነገር ካለ እሱ ነው የሚወርስህ። እኔ ከተናገርኩ በላይ ፍርሃት አይበልጥም እያለ ነው። ፍርሃት ድምፅ አለው። ፍርሃት ንግግር አለው። ፍርሃት የሚያወራው ነገር አለ። ዛሬም እኔ ላወራ መጥቻለሁ። እግዚአብሔር እንደዚህ ይላችኋል፣ አትፍሩ ይላችኋል። አትፍሩ ይላችኋል። አትፍሩ ይላችኋል። ጌታ ኢየሱስ እንደዚህ አለ፣ አትፍሩ አላቸው። አትፍራ ወንድሜ፣ አትፍራ። እግዚአብሔር ካንተ ጋር ነው። አትፍራ፣ የተናገረ ነገር ይፈጸማል። አትፍራ፣ ሰይጣን በፍርሃት በኩል ተስፋ ሊቀማ ነው። አትፍራ፣ ሰይጣን በፍርሃት በኩል እምነትን ሊቀማ ነው። አትፍራ፣ ሰይጣን በፍርሃት በኩል trust ን ሊቀማ ነው። ኢየሱስ ጌታ ነው። አንድ ጊዜ ከኔ ጋር ጩኹና የፈራሁት አይወርሰኝም በሉ። አይወርስም። እግዚአብሔር ምስክር አይወርስም። እኔ ፈርቼ አውቃለሁ፣ ግን አንድም ቀን ወርሶኝ አያውቅም። ኢየሱስ ጌታ አይወርስም። ዛሬ የፍርሃትን ገመድ እንበጣጥሰዋለን። አሜን። ይኸው አንዱ የፍርሃት ገመድ ምን እንደሆነ ታውቃለህ? ፍርሃት የሰይጣን መግቢያ በር ነው። አንዱ ሰይጣን የሚያደርገው ነገር ፍርሃት ነው የሚለቀው። ስለ ኑሮ ፍርሃት፣ ስለ ፍርሃት። አንዳንዱ ሰው አይታችሁ ዝም ብሎ ያስፈራኛል የሚሉ ሰዎች ሰምታችሁ ታውቁ? ዝም ብሎ ያስጨንቀኛል የሚሉ ሰዎች አሉ። እናንተ አትሉም፣ ጴንጤ ናችሁ እናንተ የሚሉ ሰምታችሁ አታውቁም? አጋንንት እኮ ነው። አሁን ስለ ይኸው በቃ ባጭሩ አንድ ምሳሌ ይስጣችሁ። ሁለት ባለፈው መንግስት ከዚህኛው መንግስት ወዲያ ወዲያ ያለ መንግስት ነውና በዛ መንግስት ስርዓት ጊዜ እንደዚህ ተደረገ ይባላል። እና ሁሉንም እንዲህ የደረደሩ ነበረ የሚረሽኗቸው። ከዛ ቀየሩና ለምን መርዝ አናጠጣቸውም አሉ። በቃ መርዝ እያጠጣ ለምን አንገላቸውም? መሳሪያ ለምን ይባክናል አሉ። ከዛ ደርድረው እንደዚህ ደረድሯቸውና በሁሉም እንትን ላይ ይጨምራሉ። እና የሚጨምሩት አሁን ለምሳሌ 50 ከተደረደሩ 50ው ላይ አይደለም የሚያደርጉት፣ የመጀመሪያው አንዱ ላይ ነው መርዝ የሚያደርጉት። ከመጀመሪያው አንዱ በኋላ ያሉ 49ኙ ውሃ ነው የሚያደርጉት። የመጀመሪያው በመርዝ ይሞታል። መርዝ ያጠጡትና ይገሉታል። እነዛም አይተው ውሃ ጠጥተው ይሞታሉ። መጀመሪያ ፍርሃት ነው የሚገባባቸው። Like እሱም ሞቷል ብለው መርዝ እንደሚጠጡ ለአእምሯቸው ይናገራሉ። እነዚህኛዎቹ የሚጠጡት ውሃ ነው። ነገር ግን መርዝ እንደጠጣው ሰው በተመሳሳይ መንገድ ይሞታል። አሁን ለምሳሌ አንዳንዱ ሰው ገጥሟቸው ያውቃል። ያመኛል፣ እዚህ ጋር ምናምን፣ እዚህ ጋር ይቆረጥመኛል፣ እዚህ ጋር ይሰባብረኛል። ኧረ በጌታ በኢየሱስ ስም እኔ ሰባብሮኝ ቆራርጦኝ አያውቅም። እና ሐኪም ቤት ሲሄድ ምንም የለብህም ይባላል። ኧረ ምንም የለብህም ሂድ ምናምን ይባላል። ከዛ ቤት ይመጣና አሁንም አይለቀውም። እዚህ ጋር እንትን ይለኛል። ከዛ በጣም wisdom ያላቸው ዶክተሮች እንደዚህ ያደርጋሉ። እያከሙት በቃ ታመሃል ምናምን ብለው ቫይታሚን ይወጉታል።
ቫይታሚን እኮ ነው። ቫይታሚን ለጤና ጥሩ ነው። አሁን እኔ ቫይታሚን በቃ በየቀኑ ደስ ይለኛል፣ በሽታ ለመከላከል እና ቫይታሚን ይወጉትና ሰውየው ድኖ ይወጣል። ለፍርሃቱ ነው ቫይታሚን ይወጉት እንጂ በሽታ የለበትም ሰውነቱ ላይ። ዛሬ በኢየሱስ ስም ፍርሃት ከቤታችሁ ይባረራል። በየትኛውም መንገድ የገባ ፍርሃት በኢየሱስ ስም የተባረረ ይሁን። ፍርሃት አጋንንት ነው። ታውቃላችሁ፣ አጋንንት የመግቢያ በር ነው። ልክ ፍርሃት ከገባ በኋላ ብዙ ነገር ትጥላላችሁ፣ ተስፋ ትጥላላችሁ። አያችሁ፣ ደቀ መዛሙርቱ ምንድን ነው ያደረጉት? ያ የተሸከሙትን ዕቃ ሁሉ ጣሉ፣ የያዙትን ነገር ሁሉ ጣሉ። ኢየሱስ እኮ አብሯቸዋል። አሁን ኢየሱስ ካንተ ጋር የለም? በኪዳን እኮ አለ። እግዚአብሔር እኮ በሁለት መንገድ እገኛለሁ ብሏል። አንደኛው ሁለትም ሶስትም በምትሰበሰቡበት በዚያ እገኛለሁ አለ። ይሄ ዘላለማዊ ኪዳኑ ነው፣ አይለወጥም። በቃ አሁን የሆነ ነገር ብትደክም ምን አይለወጥም። እግዚአብሔር እገኛለሁ ብሎ ድንጋጌ ያደረገ። ሁለተኛው ግን ልዩ በሆነ መገኘት እግዚአብሔር ይገኛል። ዛሬ በኢየሱስ ስም ልዩ በሆነ መገኘት ይገኝላቸው። አሜን ነው ወይ? ስለዚህ ፍርሃትን ማስወገድ አለባችሁ። ለአብርሃም ያለው ሁለት ነገር ነው። አብርሃም አለው እኔ ላንተ በቂ ነኝ። አሜን። እኔ ላንተ ጋሻ ነኝ። ሁለተኛው ዋጋ እጅግ ታላቅ። ክብር ለኢየሱስ ይሁን። አንተ በልጅ የምትለካ አይደለህም። አንተ በሌዘር የምትለካ አይደለም። አብርሃም ሆይ ዋጋ እጅግ ታላቅ ነው፣ ዋጋህም እኔ ራሴ ነኝ አለው። አሜን። ዋጋችሁን አታሳንሱ። ፍርሃት ወደ ቤታችሁ በር እንዲያንኳኳ አትፍቀዱ። ኢየሱስ ጌታ ነው። እንደውም ምን ይባላል? ፍርሃት በር ሲያንኳኳ እምነት ከከፈተ በር ላይ ማንም የለም ይባላል። ግን ፍርሃት በር ሲያንኳኳ ፍርሃት ከከፈተ ምን እንደሚፈጠር አስቡት። ኢየሱስ ጌታ ነው። አሜን ነው ወይ? የፈራችሁት አይወርሳችሁ። አሜን። ምንድን ነው የሚያስፈራራችሁ? ምንድን ነው የሚያስጨንቃችሁ? ስለ ጤንነታችሁ፣ ስለ ህይወታችሁ፣ ስለምትኖሩበት ከተማ ምንድን ነው? አሁን ኢትዮጵያ ውስጥ ስለተፈጠረው crisis ምንድን ነው የሚያሰጋችሁ? እኔ ልንገራችሁ፣ የፈራችሁት አይወርሳችሁ። ኢየሱስ ጌታ ነው። በታወከ ከተማ በነፃነት ትኖራላችሁ። በተበጠበጠ ከተማ፣ ቅድም አልኳችሁ እኮ የእግዚአብሔር ምሕረት በተከበበ ከተማ ውስጥ ምሕረቱን ለኔ የገለጠ አይደለም የሚለው፣ በተከበበ ከተማ ውስጥ በነፃነት መኖር ትጀምራላችሁ። እግዚአብሔር ፍርሃትን ከቤታችሁ ያባረላችሁ። አሜን አሜን ነው ወይ? ከጎናችሁ ያለውን ሰው ወንድሜ የፈራው አይወርስም በሉት። የፈራው አይወርስም በሉት። እግዚአብሔር የተናገረ ነገር ይወርሳል በሉት። ከጌታ የሰማው ነገር ይወርሳል በሉት። እግዚአብሔር ያለ ነገር በሕይወቱ ይፈጸማል በሉት። እግዚአብሔር የተናገረ ነገር በሕይወቱ ይሆናል በሉት። ታውቃላችሁ፣ ይኸው ፍርሃት ጳውሎስም ጋር መጥቷል ልልህ ነው፣ መጥቷል። አሜን አሜን ነው ወይ? ፍርሃት እኮ ጳውሎስ ይኸው እኮ አንዳንዶቻችሁ አሁን እዚህ መታችሁ ነው ትንቢት የምትሰሙት። ጳውሎስ እኮ የተነገረው በደማስቆ መንገድ ሲሄድ ምዕራፍ 9 ላይ ነው የተነገረው። ምዕራፍ 9 ላይ ተነገረው። እንደገና ደግሞ ምዕራፍ 13 ላይ በዛ ሲጸልዩ እግዚአብሔር ለአገልግሎት ለዩልኝ አለ፣ ተለየ ለአገልግሎት። ብዙ ድምጽ ሰምቷል አይደል? ብዙ ድምጽ ሰምቶ ግን ሊያስጥለው መጣ። ማዕበል ሊያስጥለው መጣ። አውራቂስ ሊያስጥለው መጣ። ዛሬ ነግራችኋለሁ፣ በጣም ብዙ ማዕበል አለ። በህይወታችሁ ላይ የሚመጣ ብዙ ማዕበል አለ። እኔ ግን ነግራችኋለሁ፣ እግዚአብሔር ከተናገራችሁ፣ እግዚአብሔር ካላችሁ ሳይፈጸም አትሞቱ። አሜን። እኔ የመጣሁት ለአማኞች ነው። ዛሬ እግዚአብሔር የተናገራችሁ ይፈጸማል። እግዚአብሔር ያላችሁ ነገር ይሆናል። በህይወታችሁ አንዳች ነገር ሳይፈጸም አትሞቱም። ኢየሱስ ጌታ ነው። እግዚአብሔር እንደዚህ ያለው አብርሃም ሆይ እኔ ላንተ ጋሻ ነኝ። ከዛስ ዋጋ እጅግ ታላቅ ነው። ዋጋ እኔ ራሴ ነኝ አለው። ራስን ወደዛ አታውርድ። አንተ ታላቅ ሰው ነህ። አንተ ኃይለኛ ሰው ነህ። አንተ ተዋጊ ሰው ነህ። አንተ የምትንበረከክ ሰው አይደለም። ከጎናችሁ ያለውን ሰው ፍርሃት እንዲያንበረክክ አትፍቀድ በሉት። አትፍቀድ። አሜን። ኢየሱስ ጌታ ነው። መንፈስም ከሆነ ዛሬ ይነቀልላችሁ። በቤታችሁ ውስጥ ያለ የሚያስፈራራችሁ፣ ነገን የሚጋርድባችሁ ጋሬጣ፣ እግዚአብሔርን እንዳታዩት፣ እግዚአብሔር ወደ ተናገራችሁ ነገር እንዳትገሰግሱ የሚከላከል የትኛውም ጉቶ ከህይወታችሁ ላይ ዛሬ በኢየሱስ ስም የተነቀለ ይሁን። አሜን ነው ወይ? የተነቀለ ይሁን፣ የተነቀለ ይሁን። እኔ ልንገርህ፣ የማንም ሰው ዕጣ ያንተ ዕጣ አይደለም። አሁን አንዳንዱ ሰው፣ አንድ ሰው ስኳር ከተያዘ እሱ ሰውየው ስኳር ተይዞ ድንገት ቢሞት እኔም እሞታለሁ። አትሞትም። እግዚአብሔር ምስክር። መጽሐፍ ቅዱስ ላይ ምንድን ነው የሚለው? ያዕቆብን እንዳስገደለው በአመቱ አይደለም የሚለው? በአመቱ ጴጥሮስን ይዘው እስር ቤት ከተተው። ያዕቆብን እኮ አሳርዶታል። የጴጥሮስ መንገድ ግን እንደ ያዕቆብ አይደለም። ክብር ለኢየሱስ ይሁን። መጽሐፍ ሲናገር መልአክ መጣ፣ ጎኑን ነካውና ውጣ፣ አገልግል፣ ስበክ አለው። የሌላው መንገድ ያንተ መንገድ አይደለም። የጎረቤት ውስጥ ያለው ሰው መንገድ ያንተ መንገድ አይደለም። ያንተ መንገድ ሌላ ነው። ኢየሱስ ጌታ ነው። አሜን ነው። በማንም ህይወትን አታስላ። አሜን። እግዚአብሔር በአንተ ህይወት ላይ ያለው ፕሮግራም አለ። ኢየሱስ ጌታ ነው። ታውቃላችሁ ጴጥሮስ እንዳይሞት እኮ አንድ ቃል አለ። በሸመገልህ ጊዜ ሱሪህን መፍታት እስኪያቅትህ ድረስ የተባለ ቃል እኮ አለ። አንተ ታስሮ ሰውየው እንደዚህ ይላል፣ አልሞት ነገ እኮ ትሞታለህ ተብሎ ሰው እንዴት ይተኛል? እኔ እኮ የሆነ ሀገር ለመሄድ ሳስብ እንቅልፍ ያመጣኛል። አሁን ለሊት የሆነ ሀገር ለመሄድ ሳስብ እንቅልፌ ያስቸግረኛል። ጴጥሮስ እኮ ነገ እገልሃለሁ ተብሎ ተኛ። ከሱ ጋር ያለው ማን እንደሆነ ያውቃል። አሜን። እንደውም እኮ አንደኛ ጴጥሮስ ምዕራፍ 5 ላይ የሚያስጨንቃችሁን ሁሉ በቃ ጥሎ ተኛ። አንተ እኮ በውሃ ምናምን ትነቃለህ። ጴጥሮስ እኮ ጎድኑ ተመቶ ነው የነቃ። ለሽ ብለዋል እንደከ ለሽ። ኢየሱስ ጌታ ነው። አሜን ነው ወይ? አሜን። ታውቃላችሁ የያዕቆብ መንገድ የጴጥሮስ መንገድ አይደለም። ማንም በወደቀበት አትወድቅም። ያንተ መንገድ ልዩ ነው። ዛሬ ለማን ነው የመጣሁት? ያንተ መንገድ ልዩ ነው። ፍርሃት አይበላህም፣ አጋንንት አይበላህም፣ ክፉ ሰዎች አይበሉህም። ኢየሱስ ጌታ ነው። የፈራችሁት አይወርሳችሁም። ጩኹና አሜን በሉ። የፈራችሁት አይወርሳችሁም። የፈራኸው አይወርስህም። ከኔ ጋር ጩኹና የፈራሁት አይወርሰኝም በሉ። አሜን። አይወርሰኝም፣ አይወርሰኝም። ካጨበጨባችሁ በደንብ አጨብጭቡ። ክብር ለኢየሱስ ይሁን። አሜን ሃሌሉያ። አብርሃም የተነገረውን ነገር ጨበጠ። አንተ ሸምግሎ ዱላ ይዞ የህዝብ አባት ሆነ። ጨርሶ ማለት already እድሜውን ጨርሶ አብርሃም ወራሽ ካሮዳኒ ካማ የኢየሱስ የዘር ግንድ ሲቆጠር አብርሃም ጋር ነው የምትመጣው። አሜን። አባት አደረገው እግዚአብሔር። አባት ያፈሪው እግዚአብሔር አባት ያደርጋችኋል፣ ጥላ ያደርጋችኋል፣ ዋርካ ያደርጋችኋል፣ የብዙዎች መጠለያ ያደርጋችኋል። እኔ ልንገራችሁ፣ ለአንዳንዶቻችሁ መልእክት ይዤ መጥቻለሁ። ዛሬ የምትፈሩ ብዙዎችን ከፍርሃት ታወጣላችሁ። ዛሬ እየፈራችሁ ያላችሁ ብዙዎች በእናንተ ምክንያት ከፍርሃት ነፃ ይወጣሉ። ዛሬ ፈራ ማለት ነገ ትፈራለህ ማለት አይደለም ወንድሜ። የጌታ ቃል እየመጣልህ ነው። አትፍራ ይልሃል። መጽሐፍ ቅዱስ ላይ ከ360 ምናምን ጊዜ በላይ አትፍራ የሚል ቃል አለ። ስለዚህ ለእያንዳንዱ ቀናችሁ አንዳንድ እየመዛችሁ ተጠቀሙ። አሜን። ሰኞ ሲመጣ አትፍራ የሚል ቃል አለ። አሜን። ክብር ለኢየሱስ ይሁን። አሜን። የተናገረኝ እንጂ የፈራሁት አይወርሰኝም። ከማዕበል ድምፅ የኢየሱስ ድምፅ ይበልጣል። ይኸው በጣም ብዙ ሰው ችግሩ ምን እንደሆነ ታውቃለህ? እችን ልንገርና ልጨርስ። ብዙ ሰው ሰይጣን አሁን ሲመጣ ምንድን ነው የሚለው? እገልሃለሁ፣ አጠፋሃለሁ፣ እበላሃለሁ፣ መንገድን እዘጋብሃለሁ፣ ቢዝነስ ላይ እመጣለሁ ምናምን። እኔ በጣም ሰይጣን እንደሚሰራ አውቃለሁ። አጋንንቶች ምናምን በጣም አጋንንት መንቀል ደስ ይለኛል። በጣም እንዲገባኝ ያደረገው Bible ላይ በጣም አነባለሁ፣ ግን በጣም እንዲገባኝ ያደረገው ይፍሩ የሚባል ሰውዬ ሰምታችኋል? ኬፋ ሾው ላይ የቀረበው ሰውዬ እዚህ ምንድነው ደብረ ዘይት ላይ በጥንቆላ እንትን የሚለው ሰው በጣም ሀብታም ነው። የሚገርመኝ በጣም ብዙ ሰዎችን ሀብታም አድርጓል። ሊገል ከፈለገ ይገላል። እና ቆይ ምን ልላችሁ ፈልጌ መሰላችሁ? አሁን የምነግራችሁ ነገር በጣም ስለሚገርም በጣም ብዙ ሰው እግዚአብሔር ከተናገረው ነገር ይልቅ ሰይጣን የተናገረው ነገር ይገንበታል። ሰይጣን ገላሃለሁ ብሎኛል ይላል። እግዚአብሔር እኮ በህይወት ትኖራለህ ብሎታል። አበላሃለሁ ብሎታል እኮ፣ ህዝብ ታበላለህ ብሎት ፈርቶ በቃ ሰይጣን እንደዚህ ብሎኛል፣ ሟርተኞች እንደዚህ ብሎኛል ምናምን።
አንዳንዱ የሞተ አይጥ ተወርውሮበት ሰፈር የሚለቃል። በመሰረቱ ይኸው ወይ በህይወት ያለ አይጥ ቢለቁ ጥሩ። የሞተ አይጥ እንዴት ፈርተህ ሰፈር ትለቃለህ? የሞተ አይጥ የፈለገ ቢደግሙ እኮ already ሞቷል፣ ህይወት የለውም። እና ሴጣን ትሞታለህ፣ መንገድን እዘጋብሃለሁ፣ እቆልፍብሃለሁ፣ በቃ ምናምን ያለው እሱ ይገንባቸዋል። በቃ እንቅልፍ ይነሳቸዋል፣ restless ይሆናሉ፣ እንቅልፍ ያጣሉ፣ ይታመማሉ። እንደዚህ ተብያለሁ። እግዚአብሔር እኮ አንድ ቃል ነው የሚናገር፣ አስፈራርቶ አይናገር። በቃ ልጄ ይባርካሉ ይላል። ማንን ይፈራል እሱ? አሜን። ይባርካሉ። ይኸው እቺ ነገር ልንገራችሁ፣ ሴጣን ትሞታለህ ሲል ውሸት የውሸት አባት ስለሆነ አንተ ገልብጠህ ነው መስማት ያለብህ። በህይወት ትኖራለህ እያለ ነው። ለምን ሲናገር እሱ ውሸት ነው የሚናገር፣ ምንጭ እኮ ነው። ስለዚህ ትሞታለህ፣ ትጠፋለህ ምናምን ሲል በቃ ልባረክ ነው፣ የሆነ ነገር እየመጣ ነው ማለት ያለብህ። አሜን ነው ወይ? ስለዚህ እግዚአብሔር ከተናገራችሁ ይልቅ የማዕበል ድምፅ አይበልጥም። እግዚአብሔር የተናገራችሁ ይበልጣል። ያ ድምፅ በእናንተ ህይወት ላይ ገኖ ከብዶ የሚሰራው ለድምፁ በሰጣችሁት ስፍራ ልክ ነው። አሜን። አንዳንዶቹ አሁን ሴጣን እግሬን ይህንን እግሬን ያዘኝ ይላል። ታዲያ እግዚአብሔር የተናገረ የለም? ጤናን እባርካለሁ የሚል የለም? የለም። እግዚአብሔር በአንተ ብዙዎች ይፈወሳሉ አላለም? በእጅ ታምራት አደርጋለሁ አላለም? በቃ በለዋ። አሜን ነው ወይ? ፍርሃት በኢየሱስ ስም ከቤታችሁ ይባረር። የሚያስደነግጣችሁና የሚያስፈራችሁ እርሱ እግዚአብሔር ብቻ ይሁን። ኢየሱስ ጌታ ነው። ሰውን ፍሩ፣ ሰውን መፍራት ወጥመድ ነው ይላል። ይኸው አንዳንድ ጊዜ ሰውን ራሱ መፍራት ወጥመድ ውስጥ ይከታል። ሊፈራና ሊያስደነግጥ የሚችል ጌታ ብቻ ነው። እግዚአብሔርን ከፈራ ፍርሃት ከቤት ይባረራል። ዛሬ በኢየሱስ ስም ፍርሃት ከቤታችሁ ይባረር። የሚያስጨንቃችሁ የሚያስደነግጣችሁ ነገር ከቤታችሁ ይነሳ። አብርሃምን እንደዚህ አለው፣ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋ እጅግ ታላቅ ነው። አሜን። ዋጋችሁን አታሳንሱ። እግዚአብሔር ዋጋችሁ ነው። እግዚአብሔር እሱ ራሱ የእናንተ ውርስ ነው። አሜን። የእግዚአብሔር የሆነ ሁሉ የእናንተ ነው። አሜን። እግዚአብሔር ርስት እኮ አዘጋጅቶላችኋል። ስለዚህ የእግዚአብሔር የሆነ ሁሉ የእናንተ ነው። አሁን አንተ ለተወሰነ ነገር አሁን በጣም ብዙ ሰው ራስ ምታት የያዘው፣ የጨነቀው፣ ፊቱ ላይ ማዲያት የወጣው፣ በቃ ከመኖር ይልቅ አለመኖርን የሚመርጠው ሰው እኮ የፍርሃቱን ምክንያት ብትጠይቁ ትንሽ ነው። ያ ትንሽ መሆኑ አይደለም፣ ፍርሃት የገባበት በር አጋንንት መሆኑ ነው ከባድ የሚያደርገው። ሃሌሉያ አሜን። ከጎናችሁ ያለውን ሰው የፈራው አይወርስም በሉት። የፈራው ሃሌሉያ።